ሰላም ለሁላችሁ ይሁን። እንደምን አላችሁልኝ? ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር፣ ምስጋና፣ ውዳሴ ለእርሱ ይሁንልን። ለዚህ ሰዓት ስላደረሰን እግዚአብሔር የተመሰገነ ይሁን። አሁን የምለቀው ቪዲዮ ላይ ትንሽ ማብራሪያ ወይም ደግሞ ማስታወሻ ልነግራችሁ እወዳለሁ። በመጀመሪያ እንድታውቁት የምፈልገው ዛሬ አሁን የምለቀው ይህ ቪዲዮ፣ ይህ የምትመለከቱት ቪዲዮ በድጋሚ የምለቀው ነው። የኔን ፕሮግራም የኔን ቪዲዮዎች ለምትመለከቱ ሰዎች ወንድሞቼና እህቶቼ ጊዜያችሁን እንድታጠፉ አልፈልግም። ያያችሁ የተረዳችሁ ካላችሁ አዲስ ቪዲዮ መስሏችሁ ጊዜያችሁን ቁጭ ብላችሁ እንዳታጠፉ ገና ከወዲሁ በትህትና አሳውቃለሁ። የዚህ ቪዲዮ ዓላማ በእኔ አካሄድ ቁጥር አንድ ብዬ የመምህር ተስፋዬን ስህተት ማስተዋወቅና በቅደም ተከተል ማስቀመጥ፣ ነገ ከነገ ወዲያ እንደተናገርኩት ቅድስት ቤተ ክርስቲያን እነዚህ ልጆች ጥፋታቸው ምንድን ነው? ምንድን ነው የስህተት ትምህርት ያስተማሩት ብላ መጠየቅ ስትጀምር በቀላሉ ይገኝ ዘንድ ከዚህ እንዲጀመር ፈልጌያለሁ። ስለዚህ የዛሬ ዓመት አካባቢ ወይንም ትንሽ አልፏል ይመስለኛል፣ በየኔታ ቲዩብ ላይ ቀርቦ እሱና ቄስ ኃይለ መለኮት የመምህር ግርማ ልጅ ሁለቱ ቀርበው ስለ መምህር ግርማ መቁጠሪያ ፍጹም በተሳሳተ መንገድ መጽሐፍ ቅዱስን አጣመው የተረጎሙበት፣ መጽሐፍ ቅዱስን በስህተት ያስተማሩበት፣ ለመምህር ግርማ መቁጠሪያ ለመከላከልና ትክክል ለማድረግ ብለው የቤተ ክርስቲያንን አስተምህሮ ፍጹም የሸፈኑበት፣ ፍጹም ከቤተ ክርስቲያን ያልታገኘውን፣ ያልተማሩትን፣ ያልሰሙትን፣ ያላነበቡትን ይሰመርበት ልክ እንደ መናፍቃን መጽሐፍ ቅዱስን ለገዛ ፈቃዳቸውና ለገዛ ፍላጎታቸው ለገዛ ዓላማቸው አጣመው የተረጎሙበት ያስተማሩበት ስህተታዊ ትምህርት ነው። ይህ እንደ ቀላል የሚታይ አይደለም። ስለዚህ ነገ ከነገ ወዲያ እነዚህ ልጆች በፈቃዳቸው አስተካክለው እስኪመለሱ ድረስ አንድ ቀን መጠየቃቸው አይቀርምና በቁጥር 1፣ በቁጥር 2፣ በቁጥር 3 እያለ እስከ ቻልኩት ድረስ ስህተታቸውን የምዘረዝርበት ነው። ስለዚህ ዛሬ እንደ ቁጥር አንድ እንዲመዘገብ የፈለግኩት እኔም መምህር ተስፋዬን በግልጽ ተሳስተሃል ብዬ ቪዲዮ የሰራሁበት የመጀመሪያው ቪዲዮ ይህ ነው። ስለ መምህር ግርማ መቁጠሪያ በስህተት የሄደበት። መምህር ግርማ ስለ መቁጠሪያቸው የተናገሩት አለ መጨረሻ ላይ፣ እሱንም አቀርበዋለሁ፣ ሰርቸዋለሁ። አሁን ወደዛ ቪዲዮ ነው መወስዳችሁ። እንደተናገርኩት ያያችሁ ሰዎች ጊዜያችሁን እንዳታጠፉ፣ ያላያችሁ ብቻ ከሆነ ማየት ትችላላችሁ። እኔ ግን የማስቀምጠው ልቦና ኖሮት ለሚማር፣ ከእንደገና ለራሳቸው ለነመምህር ተስፋዬ ራሳቸውን እንዲመረምሩ፣ በተጨማሪ ደግሞ ቤተ ክርስቲያኒቱ ነገ ስትጠይቃቸው ወደኋላ ሄዶ ምን አስተማሩ፣ ምን አደረጉ፣ ምን አጠፉ፣ ምን ስህተት ተናገሩ የሚለውን ከመፈለግ ቁጥር 1፣ ቁጥር 2፣ ቁጥር 3 እያልኩኝ በትክክል አስቀምጣለሁ እስከ ቻልኩት ድረስ። ስለዚህ ከዚህ እንዲጀመር ፈልጌያለሁ። የመምህር ግርማ መቁጠሪያን እውነተኛ ለማድረግ መጽሐፍ ቅዱስን ያጣመሙበት፣ የቤተ ክርስቲያን ትምህርትን የሸፈኑበት የስህተት ትምህርት ነው። መምህር ግርማ መምህር ተስፋዬን በዋናነት ይመለከታል እዚህ ቪዲዮ ላይ፣ ምክንያቱም እሱ ነው ጠቅሶ ያብራራው። ሌላውን ሁሉ የነ ኃይለ መለኮትን እነ መምህር ግርማን ሁሉ በየርዕስ ስለምመጣበት ሁሉም ተያያዥ ናቸው። ይህ እንዲታወቅ ይሁን። አሁን ወደ ቪዲዮ ወስዳችኋለሁ። በማስተዋል እንድትከታተሉ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ፍቅር ከእናንተ ጋር ይሁን። እኔ ወንድማችሁ ኤፍሬም አሰፋ ወይንም በሰፈር አጠራሬ ዶጮ እባላለሁኝ። ይህንን መልእክት ለምትመለከቱ በአጠቃላይ እኔ አጭር ነገር ማስቀመጥ የምፈልገው ወደ መርሃ ግብሩ ከመግባቴ በፊት በአንድም ይሁን በሌላ መንገድ እኔ የመረጥኩት የአገልግሎት መስመር በቅድስት ቤተ ክርስቲያን ስም በአንድም ይሁን በሌላ መንገድ ሐዋርያት ካስተማሯት፣ ሰለስቱ ምዕት ከደነገጉት፣ አባቶቻችን ቅድስት ቤተ ክርስቲያን በብራና የተጻፈውን፣ በገድል የተቀመጠውን፣ በመጽሐፍ ቅዱስ የተቀመጠውን ቅድስት ቤተ ክርስቲያን ከበስመ አብ ጀምራ ከምታስተምረው ውጪ በአንድም ይሁን በሌላ መንገድ በትርጓሜም ይሁን በማብራራት መጽሐፍ ቅዱሱን ላልተገባ ነገር በመጥቀስ ለአንድም ይሁን ለሌላ ነገር ለግል ጥቅምም ይሁን ለ group ጥቅም ለሃይማኖት ክህደትም ይሁን ደግሞ ሃይማኖትን ለመክፈል ሰዎችን ለመያዝም ይሁን ሰዎችን ለመበተን ለቤተ ክርስቲያን ፈተና ለመሆንም ይሁን ወይም ደግሞ በማወቅም ይሁን ባለማወቅ በማናቸውም መንገድ ይሁን ከቅድስት ቤተ ክርስቲያን አስተምህሮ የወጣን ንግግርና አስተምህሮ በማንም ይሁን በማን የተነገረው ከማንም ይሁን ከማን ማለት ከላይ ጀምሮ እስከ ታች፣ ከታች ጀምሮ እስከ ላይ፣ ይልቁንም ቅድስት ቤተክርስቲያኒቱ ውስጥ ሆነው የሚናገሩ ሰዎችን የማልታገስ ነው። ይህንን እኔ የመረጥኩበት የአገልግሎት መስመር ነው። በረከት ረድኤት አገኝበታለሁ ብዬ የማምንበት ነው። መጽሐፍ ቅዱሳዊም ነው። ይህንን ነው ማድረገው ማለት ነው። ይህንንም ነው እያደረኩኝ ያለሁት። ይህ ለእናንተ ግልጽ እንዲሆን እፈልጋለሁ። ዛሬ የምንነጋገረው በአጭሩ መምህር ተስፋዬ አበራ ይባላል። በየኔታ ዩቲዩብ ላይ መምህር ግርማ መቁጠሪያቸውና አስተምህሯቸው ዙሪያ ላይ ጋዜጠኛው ከልጃቸው ጋር ባደረገለት ንግግር ላይ ባደረገላቸው ጥያቄ ላይ መልስና ቤተ ክርስቲያናዊ አስተምህሮ ነው ብለው በሰጡት መልስ ላይ ነው ዛሬ የምንነጋገረው። ዛሬ አንዱን ነው የምንመለከተው፣ የመምህር ግርማን መቁጠሪያ እንዴት አድርጎ መጽሐፍ ቅዱሳዊ ያደረገበትና የቅድስት ቤተክርስቲያን አስተምህሮ ነው ያለበትን መንገድ ነው የምናየው። ልብ በሉ። ለመምህር ግርማ መቁጠሪያ መጽሐፍ ቅዱስን እንዴት እንደጠቀሰ፣ እንዴት እንዳብራራው፣ እንዴት እንዳስተማረ ነው የምንመለከተው። ስለዚህ ዛሬ የምንነጋገረው ስለ መምህር ግርማ መቁጠሪያ በመምህር ተስፋዬ አበራ እንዴት አድርጎ መጽሐፍ ቅዱሳዊ እንዳደረገው ነው። ቀጥታ ወደ እሱ ንግግር መጀመሪያ እንገባለን። ጥያቄው እንደዚህ ነው። ጋዜጠኛው የመምህር ግርማ መቁጠሪያ፣ ልብ በሉ፣ መምህር ግርማ በመቁጠሪያቸው ሰይጣንን፣ እርኩስ መንፈስን በመደብደብ በመቁጠሪያቸው በመግረፍ እርኩስ መንፈስን ያወጣሉ። ይህ መጽሐፍ ቅዱሳዊ ነው ወይ? ቤተ ክርስቲያናዊ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንደዚህ አይነት አላት ወይ? ምን ፈውስ አይደለም ጥያቄው፣ ስለ ፈውስ አይደለም። በመቁጠሪያ መደብደብ መግረፍ ማንን? ሰይጣንን። በመቁጠሪያ በመምታት ሰይጣን ይወጣል ወይ? ይህ ቤተክርስቲያናዊ ነው ወይ? ይህ ነው ጥያቄው።
መምህር ግርማ ጉባኤ ላይ ያለው መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ፣ እንዲሁም መንፈሱን ስትመቱት ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባኦት ኢየሱስ ክርስቶስ መድኃኔዓለም አማኑኤል እያላችሁ ሰባቱን ስሞች እየጠራችሁ፣ እነዚህን የእግዚአብሔርን ስሞች እየጠራችሁ ስትመቱት የማይታየው መንፈስ በሚታየው ነገር ይመታል።
የመምህር ግርማ መቁጠሪያ ምንድን ነው አለ። ቃል በቃል እኔ ልድገምላችሁ። የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው አለ። መልካም። ይህ መቁጠሪያ በዚህ መቁጠሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰባቱን ስሞች ብሎ አዶናይ፣ ኤልሻዳይ፣ ቅዱስ እያለ የተለያየ የጌታችን የመጠሪያ ስሞች አሉ። እነዚህን ስሞች እየጠራችሁ የማይታየውን እርኩስ መንፈስ በዚህ በሚታየው መቁጠሪያ ስትመቱት፣ እርኩስ መንፈሱን ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል አለ ብሎ ተናገረ ብሎ ነው የጀመረው። ማን? ጥያቄውና ንግግራችን እዚህ ጋር ይጀምራል። መምህር ተስፋዬ ማን እየጠየኩህ ነው። ይህንን ቃል ያለው ማን ነው? ልብ በሉ፣ አስተውሉ። አሁን ጋዜጠኛ የጠየቀው በመቁጠሪያ ሰይጣንን እየመቱ እየገረፉ ማስወጣት ይቻላል ወይ? መጽሐፍ ቅዱሳዊ ነው ወይ ነው። እኛም ንግግራችን ይሄ ነው። እንደ ሕዝብ ስንታይ ማስተዋል ይርቀናል። ሕዝቤ ማወቅን ከማጣቱ የተነሳ፣ ከእውቀት ማነስ የተነሳ ጠፋ ይላል። አንተ ወንድሜ መምህር ነህ። ከእውቀት የማጣት የተነሳ የጠፋውን ሕዝብ እንድትረዳው ነው ቅድስት ቤተ ክርስቲያን መምህር ብላ ያስቀመጠች የሰየመች። ለምን ምዕመናን በዚህ መልኩ እንዲረዱ ፈለክ? መጀመሪያ ጥያቄ ላንተ ነው። ልብ በል መምህር ተስፋዬ፣ የተነሳህበትን ነገር መጀመሪያ እንየው። የመምህር ግርማ መቁጠሪያ ነው ያልከው፣ የቤተ ክርስቲያን መቁጠሪያ አይደለም ያልከው። የቅድስት ቤተ ክርስቲያን መቁጠሪያ አይደለም ያልከው። ልብ በሉ የምትሰሙ፣ ስለ መምህር ግርማ አሁን በተወሰኑ ዓመታት በ20ና በ30 ዓመታት ውስጥ ስለሚታወቁ፣ ምናልባትም በ10ና በ15 ዓመታት ውስጥ በጣም ስማቸው ስለገነነ፣ በጣም ስለሚታወቁ ሰው፣ እሳቸው ስለያዙት፣ እሳቸው ስለሚጠቀሙበት መቁጠሪያ ነው እየተነጋገርን ያለ ነው። ስለ ቅድስት ቤተ ክርስቲያን አይደለም። ወንድሜም የሚነግረን ስለ ቅድስት ቤተ ክርስቲያን አይደለም፣ ስለ መምህር ግርማ መቁጠሪያ። ልብ በሉ። በጣም አስተውሉ። በጣም መቁጠሪያ ምን ብሎ ተነሳ? የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው። ከዛ ሰባቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም፣ ኢየሱስ የሚለውን ጨምረንም ሊሆን ይችላል፣ ዝርዝሩን ተናግሮ ሰባቱን ስም እየጠራችሁ ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል፣ እናም እርኩስ መንፈሱ ይወጣል ብሎ ተናገረ ነው ያለው። አሁን እኔ የምጠይቅህ፣ እናንተም እንድትጠይቁ የምፈልገው፣ ይህንን ቃል የተናገረው ማን ነው? ምክር ነው? ሐሳብ ነው? መጽሐፍ ቅዱስ ነው? ስንክሳር ነው? ገድል ነው? ድርሳን ነው? ዳዊት ነው? የጸሎት መጽሐፍ ነው? ቅዱሳን አባቶች ናቸው? ማን ነው ይሄንን ያለው? እንዴት ነው በዚህ መልኩ የሚገለጸው ነው ጥያቄ። ይሄንን መልሰህ እንድትነሳ ፈልጋለሁ። የምትሰሙም ሰዎች ይህንን እንድትናገሩ እንድትጠይቁ ፈልጋለሁ። ያላነበብነው፣ ያልደረስንበት፣ የማናውቀው ስንክሳር ላይ ካለ፣ ገድል ላይ ካለ ጋዜጠኛው እንደጠየቀው አምጣና አሳየን። ነገር ግን የለም።
ማን ነው ያለው? ማን ነው በሚታየው መቁጠሪያ እርኩስ መንፈስን ስትመታው የማይታየውን እርኩስ መንፈስ ትመታዋለህ፣ ከዛ ይወጣል ብሎ ተናገረ ብሎ ያለው ሰው የተጻፈበት መጽሐፍ የተነገረው ቃል ከቃሉ ከቅዱስ ቃሉ ነው፣ ከገድል ነው፣ ከድርሳናት ነው ወይንስ መምህር ግርማ ናቸው? ማን ነው ይሄንን ያለው? ይህ ማወቅ አለብን። ይህ መጽሐፍ ቅዱሳዊም ቤተ ክርስቲያናዊም ሊሆን አይችልም። በፍጹም። ይሄ በጣም ትልቅ ስህተት ነው። ልብ ብላችሁ ስሙ፣ ልብ በሉ። በጣም ትልቅ ስህተት ነው። በጣም ቅድስት ቤተ ክርስቲያን ስንት ሺህ ዘመንን ያስቆጠረች ቅድስት ቤተ ክርስቲያን፣ ስንት ቅዱሳንን ያፈለቀች ቅድስት ቤተ ክርስቲያን የሚደረገው ስርዓት በአጠቃላይ መጽሐፍ ቅዱስ መሰረቷ ነው። ለሁሉም መልስ አላት። ለጉልላቱ፣ ለቤተ ክርስቲያን አሰራሩ፣ ለመቅደሱ፣ ለቅኔ ማህሌቱ፣ ለቅድስቱ፣ ለመቅደሱ፣ ለቅድስቱ፣ ለቅኔ ማህሌቱ፣ ለቤተልሔሙ፣ ለበሩ፣ ሴቶቹ የሚወጡበት፣ ወንዶቹ የሚወጡበት፣ ለካህናቱ አልባሳት፣ ለመስቀሉ፣ ለመጾሩ፣ ለጸበሉ፣ ለማዕጠንቱ፣ ለጽንሃው፣ ለዕጣኑ፣ ለታቦቱ፣ ለማይፈዱ፣ ለጽዋው፣ ለሳይሉ፣ ለሁሉ ነገር መልስ አላት። ያንን ስንጠቅስ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያናዊ ነው ብለን እንጠቅሳለን። ለመምህር ግርማ መቁጠሪያ ግን አንተ ባልከው መልኩ ቤተ ክርስቲያን መልስ የላትም። ለምን? ቤተ ክርስቲያናዊ አይደለማ፣ መጽሐፍ ቅዱሳዊ አይደለማ። አይደለም ከሆነ መጽሐፍ ቅዱስ መልስ አላት። ሁሉም መምህራን ሊመልሱ ይገባል። ቤተ ክርስቲያን እንዘ ብዙኃን ንሕነ በክርስቶስ አሐዱ፣ እኛ ብዙዎች ስንሆን በክርስቶስ አንድ ነን ነው አይደለም የሚለው። ቅድስት ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ይባላሉ እንጂ ሊቃውንተ እገሌ፣ ሊቃውንተ ወእገሌ አይባሉም። የሰው ሊቅ ለሰው ሊቅ የለም፣ ለቅድስት ቤተ ክርስቲያን ነው። ቤተ ክርስቲያን የምታስተምረው አንድ አስተምህሮ ነው፣ አንድ እምነት ነው። ወነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀትም እናምናለን። ስለዚህ ብሉይ ኪዳኑን አስተምህሮዋ፣ አረዳዷ፣ ትርጓሜዋ፣ ሐዲስ ኪዳኑን አረዳዷ፣ አስተምህሮዋ፣ ትርጓሜዋ አንድ አይነት ነው። መልእክታቱን አንድ አይነት ነው። ስለ ትሩፋት፣ ስለ ገድላት፣ ስለ ድርሳናት፣ ስለ ቅዱስ ቃሉ፣ ስለ አዋልድ መጽሐፍ፣ ስለ እያንዳንዱ ነገር አንድ አይነት አረዳድና አስተምህሮ አላት። መቁጠሪያ ምንድን ነው? ቅድስት ቤተክርስቲያን ስታስተምር መቁጠሪያ ምንድን ነው? አሁን እኮ የሚያስፈራው ነገር ስለ መቁጠሪያ ትውልዱ በዚህ ዘመን አሁን ያለው፣ አሁን መምህር ተስፋዬ በምትሰብካቸው መልኩ ከሆነ ብዙ ሰዎች መቁጠሪያን አያውቁትም። የቅድስት ቤተክርስቲያንን መቁጠሪያ አይደለም የምትነግራቸው። ቅድስት ቤተክርስቲያን መቁጠሪያ ማስታኮት መነኮሳቱ፣ ገዳማውያኑ፣ መናንያኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማውን፣ ሐዘኑን፣ ስቃዩን፣ ግርፋቱን፣ መንገላታቱን እያሰቡ በሰዓት ቀኑን ሙሉ ሌላ ሕይወት የላቸውምና ጌታቸውን መድኃኒታቸውን ኢየሱስ ክርስቶስን ሊያስቡት ነውና የመነኮሱት የመነኑት ዘወትር በተለያየ መልኩ ቢያንስ 41 ኪርያላይሶን እንደሚደረስ፣ ከዛ በውስጡ ብዙ ዘለላ አለው። አንድ ዘለላ ጠብ አድርገው በአንዲቱ ሰላም ለኪ የሚያደርሱ አሉ። አቡነ ዘበሰማያት የሚያደርሱ አሉ። ታግሰው ችለው ድንጋይ ተንተርሰው ጤዛ ልሰው አመድ ነስንሰው መቁጠሪያዋን አንዷን ጠብ ያደርጓታል። የክርስቶስን ግርፋት ያስባሉ። ደሙ ጠብ ሲል ያስባሉ። በእንባ ሆነው በተመስጦ ሆነው ከሰው ተለይተው አንዷን መቁጠሪያ ጣል አድርገው የክርስቶስን ደም ጠብ ሲል ያስባሉ። ግርፋቱ ሲጮህ ይሰማሉ። ሕማማቱን ያስባሉ። ስለ አንዷ ብለው ስለ አንዷ ጠብ ስላለችው ደም ብለው 64 በእመቤቴ ስም በእመቤቴ ዕድሜ ልክ የሚሰግዱ አሉ። 13 ሕማማተ መስቀሉን የሚሰግዱ አሉ። ብዙ እልፍ የሚሰግዱ አሉ። እንዳቅማቸው እንደተሰጣቸው። ከእንደገና ደግሞ ጉልበታቸው የደከመ ከሆነ እንዲሁ እያሰቡ በቁጥር የሚያስተኩቱ የሚያመሰግኑ አሉ ማለት ነው። የመቁጠሪያ ዋናው ቤተ ክርስቲያን የምትመሰክረው ትውፊቷ ይህ ነው። አለቀ። በመቁጠሪያ መግረፍ መደብደብ የሚባል ቤተ ክርስቲያን አስተምህሮ የላትም። ለምንድን ነው ምዕመኑን በዚህ መልኩ መጽሐፍ ቅዱስ ጠቅሰህ የምታስተምረው? ለምን? የመምህር ግርማ አሰራር በመቁጠሪያ አጠቃቀም ትክክል ነው ብሎ ለማለት መጽሐፍ ቅዱስ የሐዋርያው ጳውሎስ መልእክት በከንቱ መጠቀስ አለበት ወይ? መጣመም አለበት ወይ? ላልተነገረለት ቃል መዋል አለበት ወይ? መምህር ተስፋዬ አበራ ማን አስተማረክ ይህንን? እስቲ ንገረኝ። ማን ይህንን አስተማረ? ከማን ተማርከው? ከማን? በሰንበት ትምህርት ቤት ነው የተማርከው? በስርዓተ ቤተክርስቲያን አንብበኸው ነው? ብዙ ነገር ተናግረሃል። ስንክሳሩ ላይ ያለ፣ ድርሳኑ ላይ ያለ፣ ነገር ግን አንድም አልጠቀስክም። አንድም አልጠቀስክም። ሰዓት አንሶ ከሆነ እንድትጠቅስልኝ እፈልጋለሁ። እኔ ወጥቼ ይቅርታ ጠይቃለሁ። በመቁጠሪያ የመደብደብ የመግረፍና ሰይጣንን በመቁጠሪያ ስርዓት ማስያዝም ሆነ ማስወጣት ከቅዱሳን የተማርከው የተጻፈ የተነገረ አስተምህሮ ከስንክሳሩ ከገድሉ ከድርሳናቱ አምጣልኝ። እኔ ወጥቼ ይቅርታ ልጠይቅ። እኔ አላወቅኩም፣ እሺ ልማር ልበላ። አምጣ። አንድም አታመጣ። አምጣ። ለምንድን ነው ቃለ እግዚአብሔሩን ባልዋለበት የምታውለው? ለምን? መምህር፣ ይሄ እኮ የመምህር ግርማ አጠቃቀም ነው ማለት ይቻላል። ግዴታ የመጽሐፍ ቅዱስ የቤተክርስቲያን መሆን የለበትም። መምህር ግርማን እዚህ ጋር የሚያደርጉት ነገር ትክክል አይደለም ብለው የሚወቅሱ ሰዎች አሉ ስለተባለ ብቻ መምህር ግርማን እኮ ትክክል ለማድረግ መጽሐፍ ቅዱስን ማጣመም የለብህም፣ በፍጹም የለብህም። መጽሐፍ ቅዱስን አጣመሃል መምህር ተስፋዬ አበራ፣ አጣመኸዋል። መጽሐፍ ቅዱስን ያለ ቦታው ጠቅሰኸዋል። ይህንን ቃል ተናግረህ የሄድከው እንደዚህ ነው። ልብ እንዳላችሁት ሰዎች አለ አሁን ስለተማረበት ያነሳውበት ነገር ምንድን ነው? መምህር ተስፋዬ ልብ እንድትልልኝ እንደው ኖት እንድትይዝልኝና እንድትመልስልኝ የምፈልገው በቅንነት በቴዎሎጂ ውስጥ ሆነህ ከሆነ የተማርከው ይሄንን በየትኛው አስተምህሮ በማን መምህር፣ በእውነት ይህን ላውቅ እወዳለሁ። በማን መምህር ተማርክ? በምን መጽሐፍ? ምን አይነት ኖት ሰጡ? ምን አይነት አስተምህሮ? የቃል ነው? የመጽሐፍ ነው? የታሪክ ነው? የቅዱሳት ነው? ምንድን በምን ስር ተማርክ? አየህ፣ እንዴት መምህር ሆነ የሐዋርያው ጳውሎስ መልእክትን ለቆሮንቶስ ሰዎች የተላከው መልእክት እንዴት ስለ መቁጠሪያ ትገልጸዋለህ? እንዴት በዚህ ልትመስለው ትችላለህ? የዚህ ትርጓሜው ምንድን ነው? የዚህ አንድምታው ምንድን ነው? በመጀመሪያ ከተማርክበት ቦታ ከሰንበት ትምህርት ቤትም ይሁን ከቴዎሎጂም ይሁን ከሌላ ቦታም ይሁን የተማርክበትን እንደው ከነ መምህሩ እንደው ከነ መጽሐፍቱ እንድትነግረን እፈልጋለሁ። እኔ ወቀሳውን መቀበል እኔ ስህተት ሆኜ መገኘት እፈልጋለሁ።
ይህንን ቅድስት ቤተክርስቲያን በእውነት ካስተማረች እንዴ ህዝቡ ግራ የተጋባው አይበቃም? መምህር ግርማን እኮ መውደድ ትችላለህ። መምህር ተስፋዬ ውደዳቸው። ሁላችንም ልንወዳቸው ይገባል። ማናችንም ማንንም ልንጠላ አይገባም። ለምን? ነገር ግን ሰውን ስንወድ ለዛ ሰው ቃለ እግዚአብሔርን ጠቅሰን support እስከ ማድረግ መድረስ የለብንም። ፍልስፍናን መጨመር የለብንም። ከዚህ በፊት ራሷን ንግስት ነኝ ብላ ስለተነሳች ሴት በምሰራበት ጊዜ አንዲት ከገዳም አስታ ያስገባቻቸው መነኩሴ አሉ። ለእመቤታችን የተነገረን ቃል በዮሐንስ ራእይ ምዕራፍ 12 ላይ ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ብሎ ዮሐንስ ይገልጻታል። እመቤታችንን በሰማይ ታላቅ ምልክት ታየ፣ ሴቲቱ ፀሐይን ለብሳ ተጎናጽፋ ተመለከትኳት እያለ ስለ እመቤታችን ይነገራል። በአንድም በሌላ መልኩ ደግሞ ስለ ቅድስት ቤተክርስቲያንም በረቂቅ ምሳሌ ይነገራል። ይህ ቃል እናውቃለን፣ ተምረናል፣ አስተምረውናል አባቶቻችን። እኚህ አባት መነኩሴው ምሳሌ ነው የምሰጣችሁ። ይህች ሴት ቤት ሲገቡ ተሳስተው ወይንም ፈቅደው በአንድም በሌላም መንገድ ወይንም ሰይጣን አገዷቸው፣ of course አጋንንታዊ ነው፣ ሌላ ነገር የለውም። ገቡና ስለዚህች ሴት ይህንን ቃል ጠቅሰው ከአንደበቴ እንዲወጣ አልሻም አልወድም፣ ንግስት ነኝ ባይዋን በትክክል በንግስና ስም ጠሯትና እህተ ማርያም አሏትና ይህ ቃል የተጠቀሰው እንደዚህ ላሉት ለእርሷም ነው በትክክል ብለው አስተማሩ። ለዛም መልስ ሰጥቼበታለሁ። ታሪካዊው መነኩሴ ታሪካዊው ስህተት ብዬ መልሻ ወጣዋል። ይህ በጣም ይሄ ነው የሚያንገበግበንና እንድንናገር የሚያወጣል። እዛ ከመድረሱ በፊት ልነግርህ ግድ ይለኛል።